ሰላም፣ እንኳን ወደ ኢትዮ አፕ ቲዩብ እንኳን በደህና መጣችሁ። በዛሬ ቪዲዮ especially አዲስ ዩቲዩብ ቻናል ላላችሁ ግን view ማግኘት የተቸገራችሁ ሰዎች አንድ application አለ፣ እኔም የምጠቀምበት ቻናሌን ለማሳደግ። So ይህ application ኢትዮጵያ ውስጥ አይታወቅም። እኔ ሳገኘው ከ1000 በታች user እያለው ነበር ያገኘሁት። አሁንም ቢሆን ብዙ user የለውም። ያው ለመጀመሪያ ጊዜ ትንሽ ዶላር ሰርቼበት አውጥቼ ነበር በ FaucetPay wallet ካወቃችሁት። ያው FaucetPay wallet ላይ ደግሞ ወደ ተለያዩ ኤክስቼንጆች ወይም ወደ ተለያዩ wallet ኦች መላክ እንችላለን ማለት ነው። የተለያዩ ትንሽ ዶላሮችን ቢሆን ተቀብዬበታለሁ። በኋላ እዚህ application ላይ ያው አዲስ application ስለሆነ የተለያዩ update ኦች ይደረጉ ነበረ። So እኔም የ update ደግሞ የሆነ earning እና wallet የሚል በኋላ ማሳያችሁ application ውስጥ ገብቼ እሱን እዛ application ላይ ሰርታችሁ ወይም ደግሞ wallet ኣችሁ ላይ ከተለያዩ እንትኖች wallet ኦች ወደዚህ እንትን በማድረግ even ከ1 ዶላር ጀምሮ deposit በማድረግ ወይም ደግሞ እዚህ application ላይ የተለያዩ ዩቲዩብ ቻናሎችን upload የተደረጉ ቪዲዮዎች አሉ። እነሱም ፋንድ አላቸው። ያው እሱን ተጠቅማችሁ transfer አድርጋችሁ wallet ኣችሁ ላይ ቪዲዮዎቹን ለቃችሁ ሰዎች ያዩላችኋል ማለት ነው። Globally ነው፣ ያው worldwide ሰዎች ያዩላችኋል ማለት ነው። So እኔም እንደዛው ነበር ያደረኩት። ያው እኔ deposit አላደረኩም፣ ግን እዚህ application ላይ ዶላር ሰርቼ ነበር እና so 4 ዶላር ነው፣ even አታሙኝም፣ እና 4 ዶላር ነበር የሰራሁት ከ withdraw ካደረኩት ውጪ ማለት ነው። So ከዛ አንድ አራት ቪዲዮ upload አደረኩና እያንዳንዱ አንዳንድ ዶላር አስቀምጬ በዜሮ በ cent ነበር ክፍያውን ያስቀመጥኩት። So በኋላ ደግሞ detail application ውስጥ ገብቼ አሳያችኋለሁ። ያው for ለመጀመር ያክል ነው እና so application ኑ የተለያዩ ቪዲዮችን ልኬበት ብዙ view ዎችን አግኝቻለሁ። ከየት እስከ የት እንደሆነ ዩቲዩብ ላይ ገብቼ ደግሞ አሳያችኋለሁ ማለት ነው። ይህንን ተጠቅማችሁ ዩቲዩብ ቻናላችሁ በአጭር ጊዜ ብዙ ሺህ view ዎችን ማግኘት ትችላላችሁ። So እስከ መጨረሻው ድረስ አብራችሁኝ ሁኑ። ኢትዮሀብን ቲዩብን subscribe ማድረግ እንዳይረሳ፣ like፣ share፣ comment ማድረግ እንዳይረሳ። So እስከ መጨረሻው ድረስ አብራችሁኝ ሁኑ። አሁን ደግሞ ቀጣይ ወደ application ኑ ገብቼ አሳያችኋለሁ ማለት ነው።
እሺ guys፣ እንግዲህ አሁን application ኑን ውስጥ ገብቼ ያሳያችኋለሁ ማለት ነው። ይኸው ይሄኛው ነው application ኑ እና Reward Vid ይባላል። So Reward Vid ብላችሁ ከ Play Store download ማድረግ ትችላላችሁ። ወይም ደግሞ comment ላይ እና description ላይ link ኡን አስቀምጥላችኋለሁ። እሱን በመጫን በቀላሉ download ማድረግ ትችላላችሁ ማለት ነው። አሁን አንዴ ልንካውና ወደ ውስጥ እንግባ ማለት ነው። እሺ፣ ይኸው አሁን ወደ ውስጥ ገብቶልኛል ማለት ነው። So interface ኡ ይሄኛው ነው ማለት ነው። እዚህ ጋር የተለያዩ ዩቲዩብ ቻናሎች አሉ። እዚህ ጋር የምታዩት upload የተደረገው የኔም ዩቲዩብ ቻናል እዚህ ላይ ያለ ማለት ነው። ሲመስለኝ ከኢትዮጵያ የኔ ብቻ ነው፣ የኔ ዩቲዩብ ቻናል ነው እዚህ ላይ እዚህ application ላይ የሚታየው። So አዲስ ነው እንዳልኳችሁ ማለት ነው። ቅድም እንዳልኳችሁ so real view አገኘ እዚህ ራሱ real view፣ real earning፣ real growth ይላል። So እያንዳንዱ detail አሳያችኋለሁ ማለት ነው። So ቅድም earning እና wallet ስላችሁ ነበር። Earning ይሄኛው ነው፣ wallet ይሄኛው ነው። So እያንዳንዱ ነክተን ይሄኛውን ሌላ አውጥቼ እዚህ ጋር የሆነ time ላይ የሰሩት ነበር። So እሱ earning ነው። ከዛ ወደዚህ transfer ማድረግ ይችላል። So እያንዳንዱን አሳያችኋለሁ። እንዴት ነው ደግሞ የምንመዘገበው ካላችሁ just በቃ download ካደረጋችሁ በኋላ Google account ኣችሁን ወይም ደግሞ ኢሜይላችሁን ያስመርጣችኋል። እሱን አንዱ ስነኩት ይገባላችኋል ማለት ነው። So አሁን ይሄኛውን ልንካው። ይሄ የኔ የ Google account ነው። አንዴ ስነካው እንደዚህ ይመጣል ማለት ነው። So my video የሚል አለ። አሁን my video የሚለውን አንዴ ስነካው ምን ይመጣልኛል? እኔ upload ያደረኩት ቪዲዮ ይመጣልኛል ማለት ነው። ይኸው እንደምታዩት upload ያደረኳቸው አራቱ ቪዲዮዎች ይመጣሉ ማለት ነው። ይኸው እነዚህ ነው። ያው approved ሆኗሉ ማለት እየታዩ ነበረ ማለት ነው። So ከዛ ደግሞ ቪዲዮ መጨመር ስፈልግ ይሄኛው add video የሚለውን አንዴ ብቻ በመንካት add ማድረግ እችላለሁ። Add ደግሞ የምናደርገው እዚህ ጋር YouTube video URL ማለት like share Share የሚለውን ነክታችሁ የቪዲዮቹን ዩቲዩብ ላይ የጫናችሁትን share የሚለውን ነክታችሁ link ኡን copy አድርጋችሁ እዚህ ጋር paste ማድረግ ነው። ከዛ በኋላ title ኡ እንዳለ ይመጣል። በቃ ከዛ ጋር information ኑን ከዛ ደግሞ category ውን ደግሞ እናንተ መምረጥ ነው። ማለት like ስለ food review የምትሰሩ ከሆነ፣ ስለ ስፖርት፣ music፣ entertainment። አሁን ለምሳሌ እኔ የምመርጠው tech ብዬ የምመርጠው ማለት ነው። ምክንያቱም ቴክኖሎጂ ላይ ስለምሰራ ማለት ነው። እሺ፣ ከዛ በኋላ እዚህ ጋር ደግሞ cost per view፣ ይሄኛው እናንተ set የምታደርጉበት ከፈለጋችሁ $1 ም set ማድረግ ትችላችሁ እንደፈለጋችሁ። ግን ከዚህ ጀምራችሁ set ማድረግ ትችላላችሁ። ማለት የእናንተ ቪዲዮ ሲታይ ስንት መከፈል አለበት ነው። ከዛ በኋላ ይሄኛው ደግሞ view count or optional ይላል። ይሄኛው በ24 ሰዓት ይሁን እዚህ ጋር በአንድ ሰዓት ልዩነት ነው እንዲታይላችሁ የምፈልጉት ቪዲዮ። ምክንያቱም application ኑ restrict ያደርግና አይከፍትላቸው ማነው እንደገና ሊያዩ ሲሞክሩ ከ3 ሰዓት ነው ወይስ 12 ሰዓት 24 ሰዓት ነው የሚለውን ትላላችሁ ማለት ነው። Practical ነው። እኔ ደግሞ ያውም ሞክሬው በቃ የሞተ ቪዲዮ የነበረ ቪዲዮ በጣም በ K ቤት ወይም በ1000 ቤት ምናምን የገባልኛል። 100 እንኳን ያልገባ ቪዲዮ ነው። እንግዲህ you have no idea ነው። በኋላ አሳያችኋለሁ። ደግሞ ዩቲዩብ ላይ ገብቼ ዩቲዩብ ጀማሪ ስለሆነ ገና view ትንሽ እንትን ይለዋል። So በዛው ደግሞ ያው ኢትዮሀብን subscribe፣ like እና comment ማድረግ እንዳይረሳ ማለት ነው። So like ስታደርጉ አልጎሪዝሙ ይለቅልኛል። ጠፍቼ ነበረ ማለት ነው። So አሁን ደግሞ በጀቱን እንትን ስንል ለዚህ ቪዲዮ ስንት መድባችኋል ነው። ለምሳሌ እኔ አሁን አንድ ነበር የከተትኩት ለአንድ ቪዲዮ። ከዛ submit ስታደርጉት approved ይላችኋል። ከዛ መታየት ይጀምራል ማለት ነው። እሺ፣ አሁን ወደኋላ ልመለስና አሁን my video የሚለውን ነው ይሄኛውን ነክቼ my video የሚለውን አሳያችሁ ማለት ነው። So ይሄኛው add ማድረግ ትችላላችሁ። And then wallet የሚለውን አንዴ እንነካዋለን ማለት ነው። Okay፣ wallet የሚለው add fund to your wallet። ይሄኛው wallet ለምንድን ነው የሚጠቅማችሁ? ከዚህ ወደ ፈንዱ የምታስቀምጡት wallet ኣችሁ ላይ ካስቀመጣችሁ በኋላ ማለት ነው። So አያችሁ transfer from earning የሚል አለ። እስቲ አንዴ እንነካውና እንደዚህ ስናደርገው ምን ይመጣል? ከ earning ኣችን ላይ አያችሁ እንደምታይ ከ earning ላይ transfer እንድናደርግ እንትን ይለናል። ይሄኛውን ደግሞ አስረዳችኋለሁ withdraw ምን ማለት እንደሆነ፣ setup ምናምን የሚል ነገር አለ። ይሄኛውን በነገራችን ላይ ያዩት አይቼ የሰራሁት ዶላር ነው ማለት ነው። So ወደ ኋላ እንመለስና ይሄኛውን ወይም ደግሞ ነግሬያችኋለሁ ቅድም እዚህ application ላይ ሰርታችሁ ከ earning ወደ wallet transfer ማድረግ ትችላላችሁ። ወይም ደግሞ ከ1 ዶላር ጀምራችሁ በ TRX ወይም ደግሞ በ TRX በ USDT ማስገባት ትችላላችሁ ማለት ነው። So በ Binance፣ Bybit በቃ ኮፒ አድርጋችሁ ብቻ አምጥታችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ deposit history እና እኔ ያስገባሁት አያችሁ success የሚል ይኸው view invoice $2 አስገብቻለሁ። እንደዚህ ያሳያችኋል። ከዛ $4 አድርግልኝ ምን እንደሆነ አላውቅም፣ ብቻ እኔ ተጠቅሜ እሱን አሳየሁበት ማለት ነው። አሁን አልቋል። እንደውም መጨመር አለብኝ ፈንዴ ላይ ማለት ነው። So ወደኋላ ገብቼ ደግሞ ወደኋላ ተመልሼ ደግሞ ላሳያችሁ ሌላውን ነገር። So አሁን ደግሞ view የሚለውን እስቲ እንንካው። Okay፣ ይኸው view የሚለው ስናይ ማን ማን እንዳየው ነው እንትን የሚለው። ይኸው አያችሁ፣ እኔ ለዚህኛው ቪዲዮ ያስቀመጥኩት 0.02 ነው። ይሄኛውን ለዚህ ቪዲዮ ያስቀመጥኩት ለዚህኛውም እንደዚህ ነው ያስቀመጥኩት እና ያዩ ሰዎችን ያሳየኛል ከ1 እስከ 10 ያዩ ሰዎችን። ከዛ በኋላ ደግሞ ይሄ በቃ real view ማለት ነው። ይሄ በቃ ብቻ መክፈላችሁ ነው እንጂ አሁን ደግሞ እስከ 100 ያሉትን እስቲ ይኸው እንደዚህ አያችሁ። እነዚህ ሁሉ የፈረንጆች ምናምን ናቸው። Viewer ኦቼ ናቸው ማለት viewer ኦቼንም community ንም አውቃለሁ ማለት ነው ማን እንዳየኝ። ያው እነሱ ያው earn ለማድረግ ነው ያዩት ቪዲዮ። So እንደዚህ ነው ማለት ነው። አሁን ደግሞ ሌላ feature ላሳያችሁ። አሁን view እንትና አሳያችሁ statement የሚለውን እስቲ አንዴ እንንካው። እሺ፣ okay, right። እዚህ ጋር ደግሞ ይኸው በጀት ለዚህ ቪዲዮ $1 ነው የመደብኩት። Payment ተከፍሏል። እንደዚህ እያለ ይኸው አንዳንድ ዶላር ለአራቱም ቪዲዮ $4 ከፍያለሁ ማለት ነው። So ይሄኛው እንደዛ ነው statement የሚለው። So statement ላይ ብዙም እንትን የለም። Earning የሚለው እስቲ አንዴ ልንካው እና ቅድም wallet ን አሳያችሁ። አሁን ደግሞ እንትን እናሳያችኋለሁ። Earning የሚለውን ሳሳያችሁ አሁን withdraw፣ እሺ ለምሳሌ $1 ከ$1 ጀምሮ ነው withdraw ማድረግ የሚቻለው። እሺ $1 ሞላ እንበልና ከዛ እንዴት ነው setup የምናደርገው የሚለውን ላሳያችሁ ማለት ነው። መጀመሪያ setup የሚለውን እንነካለን። Withdraw ከማለታችን በፊት ሲጀመር ብንለው ራሱ እሺ አይለንም። መጀመሪያ ማስተካከል ያለብን ነገር አለ ማለት ነው። So በነገራችን ላይ subscribe ማድረግ እንዳይረሳ። So እዚህ ጋር faucet፣ PayPal፣ UPI፣ Payeer የሚሉ አማራጮች አሉ። Recommend ማድረጋቸው እኔ faucet ነው፣ ምክንያቱም በ zero fee ስለሚሆኑ። PayPal 2.85% fee ያለው ለመላክ ከ$5 ጀምሮ፣ እዚህ ጋር ግን $1 ስለሆነ በጣም easily withdraw ማድረግ ትችላላችሁ ማለት ነው። እኔም እሱን ተጠቅሜ ነው withdraw ያደረኩት። UPI ግን እዚህ እኛ ሀገር አይሰራም፣ ከአንድ ጀምሮ ነው። ግን እሱም ራሱ እንትን አለው። Payeer በ Payeer ም ይቻላል፣ $5 ጀምሮ ነው። ግን እኔ መክራችሁ እንደዚህ ነው። ይሄኛውን አያችሁ። አሁን ለምሳሌ የእኔ TRX FaucetPay ላይ address ኤ ነው። ከ FaucetPay ላይ ኮፒ አድርጌ ነው እዚህ ጋር ያመጣሁት ማለት ነው። ከዛ withdraw instruction የሚለው ምንም አይጠቅማችሁም። አሁን እዚህ ጋር refund አድርጎብኝ ነው፣ application ኑ እድሳት ላይ ስለነበረ update እያደረጉት ነበር። So እኔ ከዛን ጊዜ አዲስ feature ሲመጣ እሱን አጋጣሚ ተጠቅሜ view ን እንትን አረኩት ማለት ነው። አሁንም ይህን ቪዲዮ purpose እየሰሩ ያለሁት viewer እንዴት real view እንደምናገኝ ነው ማለት ነው። So ያገኘሁትን እየነገርኳችሁ ነው ማለት ነው። ይሄ አሁን ያወጣሁት ነው፣ $3 ነው ያወጣሁት፣ አራቱን ደግሞ እዚህ ላይ አዋልኩት ማለት ነው። እና viewer ኦችን ማገኘው ከዛ ደግሞ የ YouTube algorithm ደግሞ ለቀቀልኝ ማለት ነው። So እንደዛ ነው ማለት ነው። ከዛ አሁን እንመለስና አሁን earning አየን። Earning ካየን በኋላ ሪፈራል የሚለው እንትን ነው፣ share ማድረግ ነው። እሱ ከፈለጋችሁ share ማድረግ ትችላላችሁ። Profile የሚለውን እስቲ አንዴ እንንካው። Okay, profile ያው እንትን ስም ያለ፣ ከዛ በኋላ አራት ቪዲዮ እንትን upload አድርጌ ያለው $4 አስቀምጫለሁ። 25 ቪዲዮ አይተሃል እያለኝ ነው። Earning ላይ እንደዚህ ያለ ይለኛል። ከዛ ይኸው ስሜ፣ ኢሜይል ያለ submit ማድረግ ይቻላል። So እንደዚህ ነው ማለት ነው። Withdraw ማድረግ ይቻላል ማለት ነው። እዛ እሺ support ደግሞ ያው የተለያዩ ነገሮች happen ካደረጉ እንትን ማድረግ ነው። Logout ደግሞ logout አድርጋችሁ በሌላ account ደግሞ መግባት ትችላላችሁ ማለት ነው። ያው የራሳችሁን ቪዲዮ ራሱ እያያችሁ መስራት ትችላላችሁ ማለት ነው። And other way ማለት ነው። So እንደዛ ነው ማለት ነው እዚህ ጋር ያሉት ነገሮች። So አሁን ደግሞ እዚህ ጋር ነክቼ ምን እንደሚመጣ፣ ሲነኩ የሚመጣ ነገሮች አሉ። Earning ያልኳቸውን ልንካ፣ ይሄ እንትን ያለበትን፣ ሳንቲም ያለበትን ይኸው እዚህ ጋር አሁን እንደዚህ ነው። ከዛ withdraw ማለት withdraw ስንል submitted ነው ይለኛል። አሁን submitted amount ክተት ይለኛል። ከዛ withdraw ማድረግ ብቻ ነው። ከዛ transfer ደግሞ አንዴ ስነካው ወደ wallet ይገኛል። እዚህ ጋር warning አለ። አንዴ ካስተላለፍኩ በኋላ መመለስ አልችልም wallet ኤ ላይ። So እንደዛ ነው ማለት ነው። So ይሄ feature ኡ እንደዚህ ይመስላል። So አሁን ደግሞ application ኖቹ ላይ እንዴት ቪዲዮዎች እንደሚታዩ ምናምን ላሳያችሁ እና ደግሞ እናንተ ራሱ እዚህ ላይ መስራት ከፈለጋችሁ የራሳችሁንም ቪዲዮ follow የምታደርጉበትን አሳያችኋለሁ ማለት ነው። እሺ አሁን እዚህ ጋር category አለ፣ search ማድረግ ትችላላችሁ። እነ all category ናቸው እነዚህ። አሁን እንደምታዩት እዚህ ጋር all category ዎች ናቸው ያሉት። እነ በጣም ትላልቅ YouTube ቻናሎች ራሱ አሉ። አያችሁ፣ ሁለትን እየነካችሁ ሁለተኛው page ላይ ምናምን የነ ሚስተር ቢስት ምናምን፣ በቃ በአለማችን ትልቅ YouTuber የሚባለው ይሄ ራሱ millions ነው እንትን ያለው follower ያለው ማለት ነው። እና እዚህ ላይ normal ነው ማለት ነው። እንደዚህ ማሳየት፣ ከፍሎ ማሳየት እነሱ አታምኑ በጣም ያያችሁ ያገኙትን 17,000 ነጥብ 17.9 ሺህ viewer ነው ያገኙ ይሄ ሰውዬ እዚህ ላይ ብቻ። እዛ YouTube ላይ ደግሞ ያገኘውን ደግሞ you have no idea። So እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። So የኔን ቪዲዮ አንዴ ላሳያችሁና ሌላ ደግሞ ማሳያችሁ ነገር አለ ማለት ነው። So አሁን ለምሳሌ የኔ tech ላይ ነው። ቅድም category ምረጡ አላልኳችሁም ነበር? So tech ላይ አንዴ ስነካ tech ውስጥ አገኘዋለሁ ማለት ነው በቀላሉ። አሁን ይኸው tech ላይ ይኸው እነዚህ ቪዲዮዎች ይኸው እዚህ ጋር 293፣ ይሄኛው ግን ዩቲዩብ ላይ አሁን እኔ ያለው ስንት viewers ነው ያገኘው? እስከ 1.1K አግኝቷል ማለት ነው። ይሄኛውን በተመሳሳይ በጣም የሌለ ቁሶት ነበር። ብቻ ያያችሁ viewers ኦቹን ይሄኛውን ያገኘውን አሁን እዚህ ቪዲዮ እዚህ እንትን ላይ ብቻ 11.4K viewer አገኘ፣ real views አገኘ ማለት ነው። So እንደዛ ነው ማለት ነው። ከዛ አሁን ለምሳሌ ደግሞ አንድ ቪዲዮ ከፍቼ ላሳያችሁ። አሁን ይሄኛው የዘፈን ቪዲዮ ነው። ስንት spend አድርጓል? $81 ለዚህ ቪዲዮ መድቧል ማለት ነው። ሰዎች ከዚህ እያዩ እሱን ዶላር በእንትን መከፈል ይችላሉ። ያው አንዴ ስከፍተው ድሮ ማስታወቂያ የለም ነበር። አሁን እኔ ከ1000 በታች እያለ ነው ይሄንን application ያገኘሁት። So አሁን የሌለ እንትን አድጓል። ይኸው አንዴ ስከፍተው እንደዚህ ይመጣል ማለት ነው። አንዴ አቁመውና እንደዚህ ነው። ከዛ አሁን እታች profile ኡን ማየት እንችላለን። ወደ ታች እናደርግና profile ማየት እንችላለን ማለት ነው። ይሄ አሁን የሰሩ ቅርብ ጊዜ የሰሩ ሰዎች ናቸው። Latest earner የሚባሉት ናቸው። ለአንዱ ቪዲዮ ስንት spend አደረገ። ከዛ ይሄ ኖዋ ካርተር የምትባል ሴትዮ ናት ይህም ቪዲዮ upload ያደረገችው ማለት ነው። So ለአንድ ቪዲዮ $0.02 አስቀምጣለች per view ነው። So 81 ይሄ ያው እንትን $81 አይሰራበትም፣ ግን ያው ያስቀመጠችው ለቪዲዮ ነው። ግን እናንተ በ24 ሰዓት አንዴ ይሄንን ማግኘት ትችላላችሁ ማለት ነው። በተለያየ account መስራት ትችላላችሁ ማለት ነው። So ስምንት ቪዲዮዎች አሏት፣ $5 መድባለች ማለት ነው። እሷ እዚህ application ላይ ምንም አልሰራችም። So earning ላይ ዜሮ ነው ማለት ነው ያለው። እንደዚህ አድርጋችሁ እያወዳደራችሁ ይለያያል ዋጋቸው። ደቂቃችሁን እያወዳደራችሁ ማየት ትችላላችሁ። ግን especially እንትን ማድረግ ትችላላችሁ። So አሁን ደግሞ እንትን ላይ ዩቲዩብ ቻናል ላይ ሄጄ viewers ኤን አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ዩቲዩብ channel ኤን subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። አብራችሁን ቆዩ። Okay guys፣ ይኸው ዩቲዩብ ቻናል ላይ መጥቻለሁ ማለት ነው። ይኸው ቅድም ያያችሁ ቪዲዮ 1.1K ያገኘው ቪዲዮ ይኸው በነዚህ ቪዲዮ ራሱ አይታችሁ ይሄ አሁን 62 view ነው ያለው፣ እዛ ላይ አልለቀኩትም። ይሄኛውን ግን ለቅቄው ይኸው እንደዚህ አደገ ማለት ነው። ያ ማለት ይሄም እዚህ አካባቢ እንደሚኖር መገመት ትችላላችሁ። So አያችሁ፣ እንደዚህ አይነት እንደዚህ view ዎችን ማሳደግ ትችላላችሁ። URL ምናምን እንዴት ኮፒ ማድረግ ይቻላል ካላችሁ ላሳያችሁ። አንድ ቪዲዮ እንልንካና ላሳያችሁ። ቅድም
ወደ ኢትዮ ዩቲዩብ ቻናል
URL ይኸው share የሚለውን አንዴ እንነካለን። ከዛ copy link የሚለውን አንዴ ኮፒ እንልና ኮፒ ይላል። በቃ እሱን ወስደን URL ላይ እንትን ሲል እንዳለ ይመጣል ማለት ነው። So እንደዛ ነው ማለት ነው። በዛው ደግሞ like ማድረጉ እንዳይረሳ። ለነበረን ቆይታ አመሰግናለሁ። እስከ ቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። Subscribe አድርጉኝ ዩቲዩብ እንዲያድግ፣ እኔም አሪፍ ስራ ተበራትቼ ከዚህ የበለጡ አሪፍ አሪፍ ስራዎችን ይዤ እንድመጣ ስለሚረዳኝ ማለት ነው። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።